የማይጠጣ የማይቅምና የማያጨስ ባል ፈልጉልኝ አለችኝ።
ስታያት ወደድካት?
በቃ ተግባባን፣ ተነጋገርን፣ በቃ ወደድኳት፣ ወደደችኝ። የባታ ዕለት የአመቷ ባታ ነው የተጋባ ነው። የአመቷ ባታ ልጅ ተወለደ። ልጅ ነበር የምፈልገው፣ ልጅ አግኝቻለሁ፣ ባል አያስፈልገኝም።
አሁን እሱ እያለኝ ያለው በድንገት ፈታችኝ፣ ምንም በማላቅበት ባልተነጋገርንበት ከስራ ስመጣ መጥሪያ መጣችልኝ ነው ያለው።
ቤቴ ሙሉ ሙሉ ምን አለፋት በቃ አረብ ሀገር የለፋሁበት ሙሉ ቤት በፌስታል ልብስ አንጠልጥሎ ገባ ማለት ነው።
ቁማሩን መጀመሪያ የተሰራውን ቁማር የተሰራውን የቤት ስራ አላወኩም።
ብቻዬን ፍዳ ስጠፈጥፍ የነበረው ይሄ ሁሉ ስቃይ በነበረበት ዛሬ ንብረት ይጠይቃል። ንገረኝ።
እንዲህ እንደምታወራው አይደል። በእውነት እኔ ከእግዚአብሔር መልስ እጠብቃለሁ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በድንገት በሰው አማካኝነት የገባሁበት ትዳር መጨረሻው አላምር አለኝ ይላል የዛሬ ተረኛ ባለ ታሪካችን። ምን ሆኖ ነው? ምን ተፈጥሮ ነው የሚለውን ከራሱ አንደበት እንድትከታተሉ ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁኝ ቆዩ። ዱባይ ላይ ያሉ እስኪመስሎት ድረስ በሀገሮ እጅግ ውብና ቅንጡ መኖሪያዎችን በተመጣጣኝ ዋጋ ማግኘት እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት ከዚህ በፊት በደንበኞች ጎርፍ ተሸጠው ካለቁት ማራኪ እይታ ያላቸው አፓርትመንቶቻችን በተጨማሪ አዲስ የተለቀቁና አስደናቂ ዲዛይን ከማራኪ እይታ ጋር የያዙ የዳያስፖራ ብሎኮችን በታላቅ ቅናሽ ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ከ432 ሺህ ብር ጀምሮ 60% የባንክ ብድር የተመቻቸለት፣ እንደሚከፍሉት መጠን ለተወሰኑ ቤቶች ብቻ እስከ 30% የሚደርስ ልዩ ቅናሽ አዘጋጅተናል። በ0948 0947 42 ላይ ይደውሉ። የቤት ባለቤት የመሆን ፍላጎትዎን አንድ ብለው ይጀምሩ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሰላም ነው?
እግዚአብሔር ይመስገን።
በቅድሚያ አመሰግናለሁ ስለመጣህ፣ ታሪክን ልታካፍለን ስለፈቀድክ።
እኔም አመሰግናለሁ።
በተመልካቾች ስም እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እንተዋወቅ እስኪ፣ ማን ልበል?
ዋሴ መላኩ እባላለሁ። አድራሻዬ አዳማ ነው። አዳማ 09 የምኖረው። የአንድ ልጅ አባት ነኝ።
አዳማ ነው ተወልደህ ያደግከው?
አይደለም፣ ጎንደር ነው።
ጎንደር። ትንሽ ስለ ልጅነት ንገረኝ እስኪ፣ ስለ ቤተሰብህ ንገረኝ እስኪ። መቼም ዘሎ ወደ ልጅ አይገባምና ትንሽ ነገር ብትነግረኝ ደስ ይለኛል። ስለ አስተዳደግ።
ቤተሰቦቼ አርሶ አደር ናቸው። ጥሩ ቤተሰብ ናቸው። ጥሩ አምራቾች ነበሩ። እንግዲህ እኔ ከዛ የወጣሁትኝ ወደ 1996 ዓመተ ምህረት ነው ከጎንደር የወጣሁትኝ። አባቴ ሲሞት ነው ከዛ የወጣሁት እና እዚህ መጥቼ የቀን ስራ እየሰራው ተምሬ 10ኛ ክፍል ጨርሻለሁ። እዚህ አዲስ አበባ ነበርኩ። አዲስ አበባ ነበር የምኖረው። ከዛ በኋላ ነው ትምህርት ከጨረስኩ በኋላ ወደ አዳማ ሄድኩት። አዳማ ሄጄ የኢትዮጵያ አትክልትና ፍራፍሬ እንትን ውስጥ ሰራ ነበር።
ኢትፍሩት።
ኢትፍሩት። ከዛ 2006 ላይ እንደውም ከ14 branch አንደኛ ተብዬ ተሸልሜ ወደ አዲስ አበባ ቄራ ነበርኩ፣ head office እዛ ነበርኩ። ከዛ በኋላ ትንሽ መስሪያ ቤቱ ሲበላሽ፣ ለውጡ ሊመጣ አካባቢ መስሪያ ቤቱ ሲበላሽ ለቀኩኝ። መስሪያ ቤቱን ለቀኩ። ደብረ ዘይት ነበርኩ። ከዛ በኋላ ደብረ ዘይት አለማ የሚባል መስሪያ ቤት ደብረ ዘይት ነበርኩ። ከዛ በኋላ ነው ከደብረ ዘይት ወደ አዳማ ተመልሼ ትዳር የጀመርኩት የነበረው።
እንዴት ነበር ትውውቅ? የት አገኘሃት የልጅህን እናት? እንዴት ነበር የመጀመሪያው ትውውቃችሁ?
ትውውቃችን በሰው ነው። በሰው ማለት በንስሐ አባታችን ነው። የኔ ንስሐ አባት በፊትም አዳማ ስለነበርኩ የንስሐ አባቴ አዳማ ናቸው። እንግዲህ በአጋጣሚ የእሷም የንስሐ አባት ሆነዋል ልጅቷ። እና የማይጠጣ የማይቅምና የማያጨስ ባል ፈልጉልኝ አለችኝ ይላሉ። እና እንደዛ ብለው እሳቸው ይህንን ጥያቄ አቀረቡ።
አይተው እኔ እንደውም እስቲ ቆይ ይቅርብኝ ምናምን ስላቸው እንዴ የንስሐ አባትህ ነኝ፣ የኔን ትእዛዝ ካልተቀበልክ የማንን ትእዛዝ ትቀበላለህ አሉኝና በቃ ተቀበልኩኝ። ተዋወቅን ከእሷ ጋር በቃ ተዋወቅን፣ ተግባባን። ከተግባባን በኋላ ያው ሽማግሌ ላክነ። ሽማግሌ ላክነው አሁን እንደዚህ ያደረጉት እኛን ያለያዩን እህቷና የእህቷ ባል ጋር ነው። ቤተሰብ እናት አባት የላቸውም። እነሱ ጋር ነው የላክነው። ሽማግሌ ተላከ። የምርመራ ሁሉን ነገር አደረግን። ወርቅ ተገዛ። 2014 ታህሳስ 3 ተጋባን።
እንዴት ነበር ግን እንደው ማለት ያው መጀመሪያ አታውቃትም ነበር፣ እሷም አታውቅህም ነበር እና ስታያት ስትተያዩ የነበረው ስሜት እንዴት ነበረ?
አታውቀኝም፣ አላውቃትም። የነበረን ነገር በጣም
Expectation ማለት የሆነ ግምት ይኖርህ ነበር ብዬ አስባለሁ።
ምንም ነገር አልነበረኝም እና ጥሩ እንትን ነው የነበረን።
ስታያት ወደድካት?
በቃ ተግባባን፣ ተነጋገርን። በቃ ወደድኳት፣ ወደደችኝ።
ደስ ይላል፣ ደስ ይላል።
ቀጠልን። ምንም ነገር አልነበረንም። እስከዚህ 2016 ነገር የተጀመረው 2016 እንግዲህ 2015 ታህሳስ 3 2014 ታህሳስ 3 ተጋብተን 2015 ታህሳስ 3 ልጅ ተወለደ። የባታ ዕለት በጣም በሚገርም ሁኔታ ማለት የባታ ዕለት የዓመቷ ባታ ነው የተጋባ ነው። የዓመቷ ባታ ልጅ ተወለደ። ከዛ ልክ በሚቀጥለው 2016 የልጁን ልደት ደግሰን ባታ የነበረችው ሮብ ነበር 2016 እሁድ ተደረገ። እሁድ እነዚህ አሁን እንዲህ ያደረጉት የእህቷ ልጆች ተማሪዎች ናቸው ስለማይገኙ እሁድ እናድርገው ተብሎ እሁድ ታህሳስ 7 ነበር። በሰባት በሰባት አረግ ነው።
የልጃችሁ ልደት
በሶስት የነበረውን በሰባት። እኔ እንደውም ቀኑ መቀየር የለበትም ሁሉ ብዬ ተከራከርኩ።
በ7 እሺ።
አይ ለልጆቹ ልጆቹ ከሌሉ አይደምቅም ተብሎ ቀኑ ተቀየረ፣ እሁድ ሆነ። ታህሳስ 7 2016 እሁድ ነበር። ልክ ዋልነ፣ በሰላም ዋልን፣ እንግዳ ሸኘን። እኔ ባጃጅ ገዝቼ ማክሲማ ባጃጅ የጭነት እሱን እየሰራው ነው እና በሰባት በቃ ጠዋት ወጣው ቤተክርስቲያን ደርሼ ባጃጁን ይዤ ስራውዬ መጣው። እንግዲህ የእህቷና የእህቷ ጓደኞች ናቸው ይህንን እንትን ያደረጉት ምክር። በሰባት እሁድ ውለን በስምንት በዘጠኝ ነው በቃ 2 ቀን ይሄ እንትን የቤት ስራ የተሰራውና document የተባለ ከቤት ሸሽቶ በ10 በቃ ስገባ ጥሩ እንትን አይደለም፣ ቤት ጥሩ አመለካከት የላትም።
የምን document?
የቤት ካርታ፣ የካርታ፣ የባጃጅ የተገዛበት የምና በቃ የጋብቻ ወረቀት ምናምን መሬት የሸጥንበት ብዙ ዶክሜንቶች ማለት ነው። ጨረቃ መሬት ነበረ። እሱን አዲስ አበባ እዚህ ሸገር መተን ውልና ማስረጃ ራሱ ሁለታችን በሁለታችንም ፊርማ ሽጠናል። እና ዶክሜንቶች እንዳለ ሸሽተው እና ነገር እንትን ስትል በ10 ነገር ስትጀምር ምንድን ነው የተፈጠረው? ምንድን ነው? አይ በቃ ነገ ሽማግሌ እጠራለሁ። ጥሩ እኔና አንቺ ተነጋግረን ማንግባባ ከሆነ ሰው መጥቶ ቢያናግረን ጥሩ ነው አልኩኝ። ሽማግሌ የተጠራው አሁንም የእህቷ ባልና የእሱ የአክስት ልጅ ምናምን ነው፣ እነሱ ናቸውና የንስሐ አባታችን። በ11 ስገባ 11 ሰዓት ተኩል ምናምን ስገባ ቁጭ ብለዋል። እንኳን መጣህ እየጠበቅን ነበር አሉኝ። እሺ አልኩኝ። ምንድነው ፍላጎትሽ ምንድነው ስትባል ሰማንያችን እንድትቀዱ ነው አለች። እንዲህ ነው ያለችው ሽማግሌ።
ምንም ጸብ የለባችሁም ከዛ ውስጥ ምንም?
ምንም የለም፣ ምንም የለም፣ ምንም የለም። እኔ ራሴ እስካሁን ድረስ ለራሴ ጥያቄ ሆኖብኝ አውቃታለሁ ታቀኛለች ሁሉ የሚል ማለት ነው። ከዛ ልክ እንደዛ ስትል አይ እኛማ ከቻልነ ለማስማማት እንጂ 80 የመቅደድ መብትም የለንም፣ 80 እንቀድም አሉ። የቤት ስራውን የሰሩት እነሱ ናቸው። ከዛ ብለው ብዙ ነገር አሉ። ምንድነው ስትባል መሳሪያ አለው አለች። እንደው መሳሪያ አለው አለች። እኔ በህይወት ዘመኔ እስካሁን ማለት ነው እንኳን ቤት ውስጥ እኔ በስራ ቦታ ከሰው ጋር ተጣልቼ ክስ አይደለም፣ ክስ አይደለም። ሰው ቁጭ ብሎ በእኔ ደረጃ ያለ ወይም ትልቅ ሰዎች ቁጭ ብሎ አስታርቀውኝ አያውቁም። እኔ ከሰው ጋር ወጣው ስራ ነኝ። ከስራ ከተመለስኩ ቤተክርስቲያን ነኝ።
ተጣልተህ አታውቅም?
በተአምር እኔ ከምኑም የለውበትም። ከሰው ጋር ተጣልቼ ሰው አስታርቆኝ አያውቅም። ይቅር ተባብዬ አላውቅም። እኔ አትንኩኝ ነው፣ እኔ ሰው አልነካም። ከዛ እንደዛ አለች። አይ እስቲ ቤተክርስቲያን እንሂድና እውነት እምነት ካለን ቤተክርስቲያን ሄደን እስኪ እንዲህ እናደርግ አልኩኝ። ያንን ነገር ያው እነሱም አልገፉበትም። የእህቷ ባልና የአክስቱ ልጅ ወደ እንትንም ያንንም ስል አልተቀበሉም። ማንም አልገፋበትም። በቃ እንዲሁ እያለ እያለ ቀጠለ። ሰባቴ ሽማግሌ አስቀመጥኩ። ሰባቴ ሽማግሌ ሳስቀምጥ የእህቷ ባልና እህቷ ናቸው ከኔ ጋር የሚነጋገሩት። አሁን በሌላ ሰው ሌላ ሰው ይዤ እቤታቸው ሂጄ እባክህ ተወኝ፣ አንተ ልጆችን እያሳደግክ ነው፣ እኔ ልጄን ላሳድግበት። ልጄ ሲወለድ ራሱ የሽንት ቱቦ ችግር አለብህ ተብሎ ራሱ ቀጠሮ ሁሉ ነበረው እና ገና ልጄ ይሙት ይኑር አላቅም፣ ልጄን ላሳክምበት፣ ልጄን ላሳድግበት እባክህ አልኩት። ምንም አታመጣም አለ። ምንም አታመጣም አለኝ። እንዲህ ነው ያለ ሽማግሌ አስቀምጬ ማለት ነው። እቤቱ ሂጄ ምንም አታመጣም። አይ እኔ ምንም አላወራም። አንደኛ ነገር ወልጃለሁ፣ ሁለተኛ ነገር ደግሞ በወር የሚሆን ነገር የለም፣ እኔ ምንም አላመጣም አልኩኝ። ተውኩ። ከዛ በኋላ ወደ ፍርድ ቤት ሄድኩኝ። ፍርድ ቤት ሄድኩና ቀርባ ትጠየቅልኝ ብዬ ፍርድ ቤት ሄድኩኝ። ደንበላ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት አለ። ሄጄ ጠየቅኩ። ሄጄ ስጠይቅ ምንድነው ችግርሽ ተብለን ስንጠየቅ ምንድነው ችግር? እኔ በሰላም ልጄን ማሳደግ ነው የምፈልገው፣ እንደፈለገች አላቅም፣ መለያየት አለብኝ ነው የምትል፣ ትጠየቅልኝ አልኩ። ተጠየቀች። ስትጠየቅ መለያየት ነው የምፈልገው አለች። ለምን ስትባል መሳሪያ አለው፣ በመሳሪያ አቀባብሎ ባፌ እንዲህ እንዲህ ያደርገኛል አለች። በእውነት በእውነት ምንድነው ዳኛዋ ምንድነው ያለችው? አሁን ፋይሉን ዘግቻለሁ፣ ለአንድ ወር የማሰቢያ ጊዜ ሰጥቻለሁ፣ አንተ ሽማግሌ ላክ የሚል መልስ ተሰጠንና ተመለስን። አንድ ወር ጠበቅኩኝ። ሽማግሌ ልኬ አይሆንም ተባለ። በፍጹም አይሆንም አሉ። ሽማግሌ ልኬ አይሆንም ሲባል አንድ ወሩን ጠብቄ ሄድኩኝ። መጥሪያ እንዲወጣልኝ እንደዚህ በቃ ሽምግልናው ሊሆን አልቻለም፣ አይሆንም ተብሏል ስል በቃ ማናገር ራሱ ፈቃደኛ አይደለችም ዳኛው። በዛ ጊዜ ምንድነው በዛ አንድ ወር ውስጥ ብዙ የቤት ስራ ተሰርቷል። እኔም አውቀው
አንተ መሳሪያ አለህ?
ኧረ የለኝም፣ መሳሪያ የለኝም። እኔ ሆዴ ነው ጠላቴ። እኔ ከማንም ጋር ተጣልቼ እኔ ከማንም ጋር ምን እኔ በህይወቴ ማለት ነው እኔ ከሰው ጋር ተጣልቼ ምንም ሆዴ ጠላቴ እንደሆነ ለመለወጥ ብቻ ነው የምሮጠው።
እሺ ሄድክ በቀጠሮ፣ ከዛ ፈቃደኛ አይደሉም፣ ለመታረቅ አልተስማሙም።
አልተስማሙም።
ስለዚህ ፍቺው ጸና?
አዎ።
ተፋታችሁ?
አዎ።
እሺ
ተፋታን፣ ክርክር ጀመርን።
የንብረት
አዎ 80 ይውረድ፣ መጀመሪያ 80 ይውረድ ተባለ። 80 ወረደ። የንብረት ክርክር ጀመርን። ያ ሁሉ ሲሆን 1,800,000 ብር ቦታ ሽጬ ማየት ይቻላል አቢሲኒያ ባንክ። እሷ በሌለችበት ብሩን ተቀብዬ በእሷ ስም ባንከሮቹ እዛ አውቃቸዋለሁ። ፎቶ እንኳን ሳይኖር ሲሉ ሌላ ጊዜ ፎቶዋና ፊርማዋን ታመጣለች ብዬ በእሷ ስም ነው ያደረኩ ያንን ብር። በጣም በሚገርም ሁኔታ ማለት ነው። ለምን ከጀርባዬ እኔ ሌላም እንትን የለብኝም፣ ምንም ነገርም አልነበረንም። ከዛ ኮንዶሚኒየሙ በእሷ ስም ነበር። የ2012 ኮንዶሚኒየም አንድ አመት እሷ ከከፈለች በኋላ ነው ከኔ ጋር የተገናኘ ነው። ከኔ ጋር 2 አመት ከፈልን። ኢትዮጵያ ንግድ ባንክ ነው እንትኑን የሚከፍለው የነበረው ቁጠባውም ማለት ነው። በየወሩ 3516 ብር ከ55 ሳንቲም እንከፍል ነበር ከኔ ጋር ለ2 አመት ማለት ነው። መጨረሻ ላይ 306 ሺህ ብር ቀሪውን ከፍለን ካርታውን ወሰድን። በቃ የቤት ዕቃ አዲስ የቤት ዕቃ ገዝተን መኖር ጀመርን። በቃ ይሄ ነገር መጣ።
ልጅ ነበር የምፈልገው፣ ልጅ አግኝቻለሁ፣ ባል አያስፈልገኝም አለች። እሷ
Okay።
እንደዛ አለች፣
ኦ ልጅ ነው የምፈልገው ባል አልፈልግም አለች።
እንደዛ አለች። አዎ አለች፣ ይሄንን አለች።
እሺ አንተ ታዲያ ምንድን ነው ወንድሞቿ ናቸው ማን ነው የእህቷ
የእህቷ ባል no እነሱ ናቸው የቤት ስራውን የሰሩትና
ምን ሊያገኙ ከእናንተ መፋታት ምን ሊያገኙ?
ምን እንደሚያገኙ እኔ ለምሳሌ በአንደኛ ተዋልደናል፣ አብረን በልተናል። ሽማግሌ አስቀምጬ ስጠይቅ ምንም አታመጣም የሚል መልስ የሰጠኝ ማለት ነው።
አንተ እነሱ ይሄን ለማድረጋቸው ምን ማስረጃ አለ?
ብዙ እንግዲህ
ማለቴ እሷ ፈልጋ ቢሆንስ አሁን ለምሳሌ አሁን እሷ አለች አይደለ ለእኔ ለአንተ አለችክ ልጅ ነው እንጂ የምፈልገው ባል አያስፈልገኝም አለችኝ አልከኝ።
ለእነሱ ነው ያለቻቸው። ሽማግሌ አስቀምጬ አለቻቸው።
ሽማግሌ ከሆነ ታዲያ አሁን በእሷ አለመፈለግ ቢሆንስ የትዳር የፈረሰው I mean እነሱ ናቸው ብሎ ለማለት ወደ እነሱ ጣትን ለመጠቆም እንደው ምንድን ያነሳሳ?
ብዙ ሽምግልና ላይ ተቀምጬ ብዙ ነገር ስላየሁ ነው። ሽምግልና ላይ ተቀምጠን ማለት ነው ከእሷ ጋር ሳይሆን ከእሷ ጋር እንድንነጋገር እድል አይሰጡንም። እነሱ ነው የሚያናግሩኝ። ከእነሱ ጋር ነው የምንነጋገረው። ሽማግሌ የሚነጋገረው ከእነሱ ጋር ነው።
እሷን ወክለው
አዎ እሷ እያለች የሚናገሩት እነሱ ናቸው። ይሁን ይሄ ሁሉ ሆነ። ቢያንስ እኔ አሁን ቢያንስ ማለት ነው ሲሆን ንብረት ማግኘት አለብኝ። ከዛ ውጭ ግን እኔ የወለድኩትን ልጅ እንዳላይ ራሱ ማለት ነው ልጄን እንዳላይ ተደርጌ ልጄን አላይም። ልጄን እንዳላይ ምንድነው የተደረገው? ንብረት ታግዶ እንዲቆም ተደርጎ ባለበት ምንም ስራ የለኝም፣ ስራ ቁም ያለው የምሰራበት ቆሟል። ይሄ ባለበት 2320 ብር መክፈል አለብህ የሚል ነው ዳኞቹ ራሱ ወደ እኔ እንትን ያደረጉት።
ቀለብ ነው።
ቀለብ የልጅ ተቆራጭ መቁረጥ አለብህ። እኔ ደግሞ እየሰራው አይደለም።
እሺ ባጃጅ ነበረኝ አልክ፣ ቤት ነበረን አልክ። ባጃጅ ከነበረ ቤት ከነበረ ንብረት ክፍፍል ላይ ምንም አልደረሰ።
አንድ ነገር ልብሴን በእኔ ስም ነው፣ በእኔ ስም ነው።
ባጃጁ በማን ስም ነበር? እሺ
ባጃጁ ተገዝቶ እዛ ተቀምጦ ሂዶ ማለት ነው። ከዚህ ቤቴል ነው የተገዛው አዲስ አበባ። እና ምንድነው ያደረገው? በእሷ ስም ነው ሊብሬ ያወጣው
ማን ነው ያወጣው?
የእህቷ ባል።
እሱ ምን ያገናኘዋል? አንተ ለምትገዛው ባጃጅ እሱ ሄዶ በእሷ ስም የሚያደርግበት ምክንያት ምንድነው? አንተ ካልፈቀድክ
በጣም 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 በጣም
ፈቅደህ ነው?
እኔ መጀመሪያ ራሱ ማለት ነው ቁማሩን መጀመሪያ የተሰራውን ቁማር የተሰራውን የቤት ስራ አላወቅኩም።
ቆይ አስረዳኝ። አንተ ባጃጅ ገዛ አይደለ?
አዎ
ራስን የገዛው አልከኝ። እንግዲህ አንተ ታዲያ ራስህ ሄደህ ስትገዛ አንድ ሰው መጥቶ ለምሳሌ እኔ አሁን በሚስትክ ስም መሆኑ ምንም እኔ ያን ያህል ቅር አይለኝም። ምክንያቱም ባልና ሚስት አንድ ናቸው።
ልክ ነው።
በአንተ ስም ሆነ በእሷ ስም ሆነ ችግር የለውም። ተማምናችሁ እስከኖራችሁ ድረስ ያ እንትን አይደለም። ግን ይሄን ለማሰብ አንተ ካልፈቀድክ፣ በእሷ ስም እንዲሆን ለማሰብ አንተ ካልፈቀድክ፣ በራስህ ስም ለማድረግ ከፈለክ ሄደህ በራስህ ስም ባጃጅ ገዝተህ ውይ ሚስቴ ይኸው ገዝቻለሁ ባጃጅ እኮ በቃ በዚህ ደግሞ እንለወጣለን ይባላል። አንተ እኮ ያልከኝ አሁን ወንድሟ መጥቶ ባጃጁን ከእንትን ማን ነው የእህቷ ባል መጥቶ ባጃጁን በእሷ ስም አደረገው።
የእህቷ ባል
ምን መብት አለው በእሷ ስም ለማድረግ እሱ? እስኪ ንገረኝ።
ልክ ነው። አሁን ምንድነው በእሷ ስም ሊብሬው በእሷ ስም ይውጣ አለኝ። ምንም ሳይፈጠር ማለት ነው መጀመሪያ አለኝ። እሺ አልኩት።
አንተ መኪና ስለመግዛት ማን ነው ባጃጅ ስለመግዛትህ እሱ በምን አወቀ? ታወራው ነበር።
አብረን መተን ነው እሱ አሁን ባጃጁን ስንገዛ አብረን መተን።
ስለዚህ ቤተሰባችሁ ውስጥ በጋራ ትወያዩ ነበር ማለት ነው።
አዎ
የእናንተን ጉድ የእናንተን ታሪክ እነሱ ያውቃሉ።
አዎ ቤተሰብ ነን፣ እንወያያለን።
ስለዚህ
ስንገዛ አብረን መተን ነው የገዛ ነው። እኔ ስም ከዛ በእሷ ስም ሊብሬው በእሷ ስም ይውጣ ችግር የለውም። የእሷ ማለት የኔ ነው፣ የኔ ማለት የእሷ ነው አልኩ። ወጣ።
እሺ በማንም ስም ይውጣ፣ በትዳር ውስጥ ያለ በትዳር ውስጥ የፈራ ንብረት ደግሞ የጋራ ንብረት ነው። በአንተ ስም ሆነ በእሷ ስም ሆነ በትዳር ውስጥ የፈራ ንብረት የጋራ ንብረት ነው። በትዳር ውስጥ አብራችሁ እያላችሁ ያፈራችሁት ንብረት ማለት ነው። ከዛ በፊት ያፈራችሁት የግል ንብረት ሊኖራችሁ ይችላል፣ አላውቅም። ግን ይሄ በትዳር ውስጥ ከሆነ ይሄ ነገር የፈራው ፍርድ ቤት ጠይቀሃል? ንብረትን ማለት በምን አግባብ ተከለከልክ? እስኪ ንገረኝ።
እኔ ጠይቄ ወላ ጠበቃ ሁሉ እሷም ጠበቃ ቁማ ነበር፣ እኔም ጠበቃ ቁሜ ነበር። እና እኔ ጭራሽ ስራ እየሰራው አይደለም፣ ስራ የለኝም። አሁንም ስራ የለኝም።
ቆይ ከስራው ጋር አይደለም እኔ የምጠይቅህን መልስልኝ።
አዎ
እኔ አሁን የጠይቁ ቀጣ አንድ ቀላል ጥያቄ ሊጠይቅ እሱ ብቻ መልስልኝ፣ ለተመልካቾች ግራ እንዳይገባቸው ነው።
እሺ
በትዳር ውስጥ አብራችሁ እያላችሁ ባጃጅ ገዛህ አይደል?
አዎ አዎ አዎ
አብራችሁ ትዳር ተመስርቶ ማለት ነው። ስለዚህ የጋራ ንብረታችሁ። በጣም ጥሩ። ኮንዶሚኒየሙ ጥያቄ ሊያስነሳ ይችላል። ምናልባት ከአንተ በፊት ነው የተመዘገበችው፣ whatever አንተ እንዳልከው ብር አንተ ስላስቀመጥክ ወይ ራሷን ማስቀምጣ ሞልታ ሊሆን ይችላል። ይሄን አናውቅም፣ እናንተ ናችሁ የምታውቁት። ግን ይሄ በትዳር ውስጥ የፈራው ንብረት ስትለያዩ ደግሞ ሁለታችሁም የመጠየቅ መብት አላችሁ አይደለ? ስለዚህ ይሄን ጠይቀህ ፍርድ ቤት ምን ምላሽ ሰጠ?
ሙሉ ንብረት የእሷ ነው ነው።
እኮ በምን አግባብ
እንግዲህ ምንም አግባብ እሱን አግባብ አልጠየኩም። ሙሉ ንብረት የእሷ ነው ተብሎ ተወሰነ።
እኮ ሙሉ ንብረት የሷ ነው ተብሎ ሲወሰን፣ አየህ አንተ መሄድ አሁን ህጉ እኮ ስህተት የለበትም። ይኸውልህ ልብ በል እሺ። ሰው ብዙዎችም ልብ ማለት ያለባቸው ያንን ነው። ህጉ አይደለም ስህተቱ፣ የእናንተ የመረጃ አቀራረብ ነው። ምክንያቱም ለምሳሌ ፍርድ ቤት okay እሷ ከትዳራችን በፊት ያፈራሁት የራሴ ግል ንብረቴ ነው ካለች ትክክል ነው ህጉ፣ ያው ከትዳሯ በፊት ያፈራችው ነው። ስለዚህ በጋራ ያፈራችሁትን ነው የምትጠይቀው። አይ አንተ ደግሞ አይ ይሄማ እኔ በትዳር ውስጥ እያለን በዚህ በዚህ ቀን በዚህ በዚህ ቀን በዚህ ወር በዚህ ዓመተ ምህረት በዚህ ገንዘብ ነው የገዛሁት፣ ይሄው ማስረጃዬ፣ በእሷ ስም ብገዛም ይሄው ከኔ account ወጥቶ የገባው ወይ እንደዚህ የሚል ማስረጃዎችን ማቅረብ አለብህ። አለበለዚያ እኔ ፍርድ አልተፈረደልኝም እንደዚህ አላገኘሁም አይባልም። ምን አቅርበን ነው ምን ጠይቀን ገባ? አለበለዚያማ ካለመብታችንም ልንጠይቅ ነው ማለት ነው። የማይገባንንም ልንጠይቅ ነው ማለት ነው። ገባ? እዚህ ጋር ነው ስህተቱ ብዬ ስለማስብ ነው እንጂ በትዳር ውስጥ የፈራ ንብረት የጋራ እንደሆነ ሁላችንም እናውቃለን። ከትዳር ውጭ ደግሞ ሰዎች እኮ በስምምነት ትዳር ይመሰርታሉ። አታውቅም? ይሄን ማለት ከትዳር በፊት ያላቸው ንብረት የግል ንብረታቸውን እንደ ግል ንብረት ሆኖ ይቀጥላል። በትዳር ውስጥ ሆኖ የሚያፈሩት ንብረት ደግሞ የጋራ ንብረት ሆኖ ይቀጥላል። አንዳንድ ሰዎች ደግሞ ከትዳር በፊት ያፈሩትን ንብረት በቃ ከትዳሩ ጋር ይቀላቀልልኝ ብለው ደግሞ በቃ የጋራ ንብረታችን ነው ብሎ ይቀጥላሉ። ይሄ እንደ ሰው ፍላጎት ነው፣ እንደየግለሰቡ ፍላጎት ነው። አንተ ግን ያን አላደረክም። ስለዚህ ያን ባልጠየክበት አግባብ እዚህ ጋር ቅሬታ እንትን ማለቱ ያን ያህል ነው። ዋናው point ኡ ግን እኔ ከዚህ ከንብረቱም ከምኑም በላይ የእናንተ ነገር ለምን አይስተካከልም ነው የኔ ጥያቄ። እናንተ ከንብረት በላይ ስለሆናችሁ አይደለ? አሁን ከተለያያችሁ ምን ያህል ጊዜ ሆነ?
አመት አለፈን
አመት አለፈ። እሺ ልጅህንስ ታገኛለህ?
አላገኝም።
ስንት አመት ሆኖ ማለት ነው ልጃችሁ?
አሁን 2 አመት አልፎታል።
2 አመት አልፎ። ሄደህ አታውቅም አዳማ?
እሄዳለሁ ግን ወላ ማለት ነው። እኔ ወንጀል የሰራሁት ወንጀል የለም። አሁን በምን ምክንያት በምን እንደሆነ አላውቅም። በተገኘበት ይያዝ ተብዬ ነው ወላ የሚፈልጉኝ የሚያስፈልጉኝ ማለት ነው። ለምን እንደሆነ አላውቅም። እኔ አሁን ቢያንስ ንብረት ችግር የለውም፣ ንብረቱ ከቀረ ንብረት ከተከለከልኩ ማለት ነው ልጄን ማየት ምንም ድሃ ብሆንም ወልጃለሁ። ልጄን ማየት ራሱ መብት ራሱ ተከልክዬ ነው ያለው።
መብት ነው በነገራችን ላይ ልጅህን ማየት።
ተከልክዬ።
በፍርድ ቤት ጠይቀህ በህጋዊ መልኩ ጠይቀህ ይፈቀድልሃል የመጠየቂያ ጊዜ። ይሄ ያን ያህል እንትን ይሄ ይኸውላችሁ አሁን የእናንተ አለመግባባት ልጃችሁን ሊጎዳ አይገባም። ለአንተም ለእሷም ነው ይሄን መልእክት የማስተላልፈው። እናንተ ላትግባቡ ትችላላችሁ፣ ልትለያዩ ትችላላችሁ። ትልቅ ሰዎች ናችሁ። ተነጋግራችሁ ደግሞ ችግራችሁን መፍታት ትችላላችሁ። ልጃችሁን ግን ልትጎዱት አይገባም አይደል? አንተም አንተ ስለሚናፍቅህ ምናምን ብቻም ሳይሆን ልጁም መቼም እንግዲህ አንድ ዓመት ከምናምን በደንብ አይለይህም። አሁን መንገድ ላይ ቢያገኝህ ይለይሃል?
ኧረ ፍርድ ቤት ስንከራከር ፍርድ ቤት ስንቆም ከታዘለበት አልቅሶ ራሱ ዳኛዎቹ ስጭ ምናምን ይላሉ። እንደ ቢያንስ እንደው 4 5 ሰው ባለበት ማለት ነው።
በደንብ ለይተዋል። እና ታዲያ አሁን እነሱ ይሄን ያደረጉት እና የለያዩኝ እነሱ ናቸው አልከኝ። ምን ሊያገኙ ነው? እስቲ ምን ታስባለህ?
እኔ ምን እንደፈለጉና ምን እኔ ወላ ሽምግልና ላይ የዛቱብኝ አሁን ሁሉ ሌላ ሌላ ነገር ይህን ሁሉ ነገር ብዙ ነገር የሚያደርጉት እነሱ ናቸው። እኔ ፖሊስ ጣቢያ ራሱ ተደውሎልኝ ሂጄ ይሄን አድርገሃል ሳልባልና ስሜ ሳይመዘገብ ነው የታሰርኩት። ታስሬ የወጣሁት ማለት ነው። ያለ ምንም ነገር ማለት ነው። ሰው ወንጀል ከፈጸመ እኮ ምንም ሰው ይሳሳታል። ወንጀል ፈጽማል፣ ይሄን ይሄን በዚህ ቀን በዚህ ሰዓት እንዲህ አድርገሃል ተብሎ ቢታሰር ምንም ችግር የለም። ባልና ሚስት አይደለም ደግሞ አልፎ የሚሄድ ሰው መንገድ ላይም ሰው ይጣላል፣ ይጋጫል። እንኳን አንድ ላይ የሚኖር ሰው ማለት ነው። በቃ እና ያ ስለሆነ
አሁን ከእሷ ጋር ከተገናኛችሁ ምን ያህል ጊዜ ሆነ? ከተለያያችሁ አንድ ዓመት?
በቃ ከተለያየ በቃ በዛ ሰዓት ከአምና ለክርክር እስከ የካቲት እስከ መጋቢት አካባቢ ነው። ከዛ በኋላ እኔ ቀርቤ እንዳልከራከር ራሱ ተጽዕኖ ስለነበረብኝ ይህን ያህል ካላመጣ ወላ በአንድ ቀጠሮ በአንድ የአንድ ወር እንትን እኔ የለኝም ስራ እየሰራው አይደለም ብዬ ፖሊስ ጠርተው ነው ታስሬ ሌላ ሰው ከፍሎ የወጣሁት ማለት ነው። እና በቃ በዚህ ራሱ እንድሸሽ አደረጉኝ እንዳልከራከር ማለት ነው። እኔ አቅም የለኝም፣ ስራ የለኝም፣ አሁን ሁሉ ስራ የለኝም።
ምን መልዕክት ታስተላልፍላታለህ?
ምንም መልዕክት አላስተላለፍላትም።
አሁን ጥያቄ አንተ እንግዲህ ከሚስቴም ከልጄም ከንብረቴም ሳልሆን ቀረሁ ነው። ስለዚህ ይህን ጥያቄ እንግዲህ ምናልባት
ወላ ከሀገር እንዳልኖር ማለት ነው።
እሷ ይሄን እንዴት እንደምትመልሰው አናውቅም። ስልኳ አለ?
አዎ።
እንደውልላትና ምናልባት እንደውም ምንድን ነው እዚህ ላይ እሷ የምትለው የሚለውም ብሰማ በጣም ደስ ይለኛል። ያው እንደ ገለልተኛ ማለት ነው።
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ሰላም ነው? እንዴት ነሽ? ሁሉ ሰላም? እሺ፣ አለምሰገድ እባላለሁ።
የት ነው?
ከአዲስ አበባ ነው። ከእዮሃ ሚዲያ ነው የምደውልሽ። አንድ ሁለት ጉዳዮች፣ አንድ ሁለት ጥያቄዎች ላነሳልሽ ከእዮሃ ሚዲያ ነው የደወልኩልሽ። እዮሃ ሚዲያ ምናልባት እንደዚህ ቤተሰቦች ላይ አይተሹ ከሆነ አላውቅም፣ ካላየሹም ምናልባት ወደፊት ታይዋለሽ። ቤተሰብ ላይ ማህበረሰብ ላይ ነው የምንሰራውና አንዳንድ ሰዎች ጥያቄ ሲኖራቸው ያው ይመጣሉ። ወደ ህዝብ የሚደርስ ጥያቄ ሲኖራቸው በትዳራቸው፣ በቤተሰብ ጉዳይ፣ በወንድም በእህት ጉዳይ መጥተው እርቅ ሲፈልጉ የሆነ ጉዳይ ሲፈልጉ ወደ እኔ ይመጣሉ። ዛሬ አንድ ሰው መጣ። ዛሬ የመጣው ሰው ከአንቺ ጋር የትዳር ግንኙነት የነበረው ሰው እና አንድ ልጅ ያለው ሰው ነው ወደ እኔ የመጣውና ጥያቄ ነው የጠየቀው። ምንድን ነው የጠየቀው ጥያቄ? እኔ ከሚስቴም ሳልሆን ከልጄም ሳልሆን ከንብረቴም ሳልሆን ቀረሁኝ፣ ህዝብ ይፍረደኝ አለ። እኔ ደግሞ ምናልባት እስቲ በእሷ በኩል ደግሞ እውነት ሊኖር ይችላል። አንተ ሁሉ ነገር መቼም መጥቶ ባለ ታሪክ እንዳለው ላይሆን ይችላል አንዳንድ ጊዜና ያለው ነገር ምንድን ነው የሚለውን ከአንቺ ለማጣራት ነው የደወልኩልሽ። እኔ አሁን እሱ እያለኝ ያለው በድንገት ፈታችኝ፣ ምንም በማላቅበት ባልተነጋገርንበት
ሰዋ
ከስራ ስመጣ መጥሪያ መጣችልኝ ነው ያለው።
በቃ ሌላ ዋሴ ነው ማለት ነው ይሄ ሰው።
ያቅ ነበር።
አይ ሌላ ዋሴ ይሆናል። ይሄንን ያወራክ ትክክለኛ መረጃ አይደለም ብዬ ነው።
ይኸው አጠገቤ ነው ያለው በነገራችን ላይ።
አይ እሱ ዋሴ አይደለም ማለት ነው። ምልክ ራሱ ነው መጥሪያ ያመጣልኝ። አንተ አሁን የእርቅ ምናምን የምትለው
አዎ
ስህተት ነው ማለት ነው። መጥሪያ ራሱን ያመጣልኝ ምልክ ትክክለኛ ነገር ነው። በቃ ራሱ ላይ ያለ ንብረት ፈላጊ ወንድ፣ ልጅ ፈላጊ ያልሆነ ወንድ ገብቶሃል። አሁን እሷ መጥሪያ ያመጣችልኝ ለሚለው ራሱ ነው መጥሪያ ያመጣው። በሽጉጥ መዛት ምናምን ሲኖር አይ በቃ በውስጥ መጠየቅ ያለበትን ነገር ይጠይቀኝ፣ ለህይወቴ ልጄን ላሳድግ ብዬ በዛ እንትን ነው የተለያየ ነው። እኛ ገባ ከአንተ ጋር የሚመጣበት ጉዳይ አይደለም። መልካምነትህ ወደር የለውም። ገባ ላልከው ነገር አመሰግናለሁ። ግን መጥሪያ መጣችልኝ ምናምን ለሚለው መጥሪያ ያመጣው ራሱ ነው። በደንብ ጠይቀው ፈልጎ የሄደ ሰው ይሄንን አይደለም የሚለው። እርቅ ደግሞ እኛ በብዙ የታየን ሰዎች ነን። አባዬ ከዚህ በላይ
እሺ አዎ እኔ ከእርቁም ውጪ በጣም ነው የማመሰግንሽ። በነገራችን ላይ በግልጽ ስለነገርሽኝ እኔ ከእርቁም ውጪ ቅድም ለሱም እያልኩት ነበር ሰው ሊለያይ ይችላል ግን ትልቁ ነገር እኔ አሁን ያው እሱም አጠገቤ ነው ያለው። እንግዲህ ምናልባት እዚህ ላይ ወይ ይቅርታ ይለኛል ወይ ደግሞ እንግዲህ ትልቁ አዎ ገባኝ።
ኧረ አንተ ይቅርታ የጠየቀክ እንጂ
እኔ ወደ ፍርድ ቤት አንቺ እንደሄድሽ አንቺና ቤተሰቦችሽ ከቤተሰቦችሽ አካል እንግዲህ ገፋፊ እንዳለሽ
ቤተሰቦቼን ተዋቸው። እሱ ወንድ ልጅ እና ሴት ልጅ ክፍተታችን ብዙ ነው እና ወደ ቤተሰብ የምናዘነብለው ነገር አለ።
ትክክል፣ ብዙ ነው።
በእኔም ይሁን በእሱ ገባህ። እኔና እሱ ቤተሰብ አላገናኘንም። ገባህ? ስንገናኝ እኛ ነን የተገናኘ ነው። ስለዚህ ቤተሰብ ምናምን እንደዚህ ማለት እንዲወድ ብዙም ሰምቻለሁ ይላል። እኔ ቤተሰቦቼን እኔን ክፍተት ስለነገርኳቸው ነው የሚያውቁት እንደ ክስተት
አዎ እሱማ በነገርናቸው መጠን ነው።
እኔ እንደዚህ አዎ እኔ እንዲህ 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 ያደርገኛል ምናምን ብዬ ከነገርኳቸው በዛ እንትን ውስጥ ነው እነሱ ሊኮነኑበት አይገባም። አሁን ሱባኤ ቤት
አዎ ማንም ሊጠየቅ አይገባም። በማንም ሰው እንትን ራሱ እኛ ፈቅደን ባስገባ ነው ነገር ስለዚህ ፍቺውን ያቀረበው እሱ ነው እያልሽኝ ያለሽው አንቺ።
ሆኖ ነው። እውነቴን ነው። እውነት እሱን መጀመሪያ ተጣላን። ከዛ የማይሆን ነገር ሆነና በቃ ንብረት ፈላጊ ወንድ ነው። ምንም ጥርጥር የለውም።
ንብረት ፈላጊ እሱ ነው። እሺ ባጃጅ እንትን ባጃጄን የነበረኝን ባጃጅ በስሟ እንዳደርግ እንድገዛላት አድርገውኝ በስሟ ገዛ። ባጃጅ የስራ ባጃጄን በስሟ እንድገዛ አደረጉኝ። ኮንዶሚኒየም ቤት በእርግጥ የሷ ነበረ። ከዛ ቆጠብን በጋራ ከተጋባን በኋላ እኔ በጣም ብዙ ቆጠብኩ፣ እዳውን ከፈልኩና ካርታ ተቀበልን። ከዛ የዚህ የባጃጅ ደግሞ እንትን ነበረ፣ ሌሎች ንብረቶች ነበሩን። ከዛ በኋላ ብንለያይ እንኳን አለ ስንለያይ ለምንድነው ንብረቴን እንኳን ያጣሁት ብሎ ሲጠይቀኝ እንደውም እኔ ይህን ጥያቄ ያቀረብኩለት ምናልባት ንብረቱን እሷ ከትዳራችሁ ከጋብቻችሁ በፊት ያፈራችሁ ከሆነ የእሷ ነው፣ በጋራ ያፈራችሁት ከሆነ በጋራ ነው። ስለዚህ እዚህ ጋር እንደውም በጋራ እኔ ነኝ የገዛሁት ሲለኝ እንደውም በጋራ ያፈራችሁት ከሆነ እኮ ፍርድ ቤቱንም ስትጠይቅ ከነ ማስረጃ አስገብተህ በዚህ በዚህ መልኩ ይሄው በጋብቻችን ጊዜ ላይ ያፈራነው ነው ብለህ ለምን አልጠየክም የሚል ነገር አንስቼለት ነበር። ስለዚህ አሁን ደግሞ አንቺ እያልሽኝ ያለሽው የዚህን ተቃራኒ ነው። ንብረት ጭራሽ ፈልጎ የመጣው እሱ ነው እያልሽኝ ያለሽው።
ይኸውልህ ልንገርህ፣ አገባቡ ሲገባ የሆነ ንስሐ አባታችን ነው። እውነቱን ልንገርህ፣ ተርፎ ይቅርብኝ። አንተ ግን እውነታውን ማወቅ ስለፈለክ ልንገርህ።
እሺ።
አመት ከ6 ወራችን ነው ጋብቻችን።
እሺ።
ከዛ በፊት እጣ የደረሰኝ ባለ አንድ መኝታ ኮንዶሚኒየም አለ እና ጋብቻችን ላይ የቤተሰብ የውርስ አዳማ ከተማ ውስጥ በዱቄት ፋብሪካ 09 ተብሎ ተጠቅሷል። ጋብቻችን ላይ የግል የቤተሰብ የውርስ ንብረት ያልተሸነሸነ 105 አላት ይላል። እሱ ጋብቻችን ላይ ተመዝግቦ ኮንዶሚኒየም የግል ንብረቷ ዕጣ ከጋብቻ በፊት የደረሳት ወላ አልኩህ እኮ አባዬ፣ ከጋብቻ በፊት የሚል ሰርተፍኬት ሁሉ አለኝ። ኮንዶሚኒየሙ በወቅቱ ስለሚፈልግ ማለት ነው ያወጣው። ያ ንብረት ሁሉ ለብቻ ነው። እስኪ ኮንዶሚኒየሙና ቤቱ ለብቻ ነው። በቃ ሰው ከነ ፈርሞበታል። አየህ፣ ፈርሞ አምኖበት፣ ኧረ እኔ ንብረትሽን አይደለም ቤቴ ሙሉ ነው ብታይ፣ አረብ ሀገር 10 ዓመት የለፋሁበት የልብስ ማሽኑ ብትል የጁሱ ብትል ቤቴ ሙሉ ሙሉ ምን አለፋት በቃ አረብ ሀገር የለፋሁበት ሙሉ ቤት በፌስታል ልብስ አንጠልጥሎ ገባ ማለት ነው። ከዛ እኔ ንብረቱ ጉዳይ አይደለም። ይኸውልህ ልጅ ካፈራች በኋላ አንድ ላይ የሚሆን ነው ገባ። ያው እሱ ፈርሞ ስለገባ በመሀል ጸብ ሆነና ጸብ ሲመጣ ይቺ ወረቀት እኔን አገዘኝ። ከዛ ባጃጁ ስራ የለውም። አንድ ኪሎ ጤፍ ማያስፈጭ ወንድ ነው። እውነት ስነግርህ አጠገብህ ካለ loud አድርገኝ። ምንም አይነት ውሸት የሌለው ነው ማወራት። Loud አድርገው ችግር የለውም እየሰሙ ከዛ በቃ እኔ 1 ኪሎ ጤፍ አያስፈጭም።
ይኸው።
በጋብቻችን ላይ even ቀለበቴን ሰጥቼ የእሱን ገበና ልሸፍን ቀለበት አዘጋጅታችኋል እንዴ ብለው ሽማግሌ ሲያስፈራርመን የነበረኝን ወርቅ ከአረብ ሀገር ያመጣሁትን ወርቅ እውነት ነው የምልህ የእሱን ገበና ለመሸፈን ብዬ ቀለበቴን ሸጬ ቀለበት የጋብቻ የእሱንም የኔንም እሱ ትንሽ ሳንቲም ነበረች የወንድ ላጤ እቃ የነበሩትን አልጋ ቁሳቁስ ሸጦ ማለት ነው። የእሱ ሲያስበው እንኳን ይኸው ባባ ምስክሬ ነው። እውነት ለልጅ አልምልም። የራሴ ወርቄን ሸጬ ሞልቼ ነው ያረኩለት። ገባህ? ይሄ ሁሉ ስለመኖር ገበናዬን መሸፈኔ ነው። አየህ፣ እሱን አድርጌ የጋብቻ አዘጋጅታችኋል ሲባል ቀለበቴን ወርቄን ከአረብ ሀገር የፋገርኩባትን ሽንት ቤቴ ሰው የፈቀፈቅኩበትን ሸጬ ነው ለእኔ ቀለበት የገዛሁት ለእሱ የሞላውለት። አየህ፣ ይሄን የምታደርግ ሴት ማናት? ዛሬ መለያየትም እኮ ከሆነ በሰላም ትለያያለህ እኮ አቁስለህ አይደለም የምትለያየው። ከዛ ባጃጁ ስራ የለውም ምንም ነገር እየተቸገርን ያለ ነው። ያለኝም bracelet ያመጣኋትን ቁሳቁስ እንዳለ በቃ ቁጭ ብሎ በቃ ከቄስ ጋር እየዞረ ዘኬ ቤት ትበልክ እየዞረ ቁጭ ብሎ በቃ የሚኖር ሰው የሴት ልጅ እጅ ጠብቆ የሚኖር ሲሆንብኝ ቆይ እስኪ ነገም ሌላ ቀን ነው ብዬ የቤተሰብ ቦታ ነበረች ስትሸነሸን እሷን ሸጥኩኝና ይቺን ባጃጅ መንጃ ፈቃድ አለቀ። አዎ ይቺን ባጃጅ ትሰራለህ በቃ ከፀሐይ ላይም ከምትንከራተት አንድ ወር ከሰራ አመት ያርፋል አሉ። ስራ በጭራሽ የቤቱ ስራ አጥር ጠር ይሄ ቆርቆሮ ምታ የግቢ ስራ ስራ እንጂ የውጭ ስራ እሱ ጉዳዩ አይደለም። አየህ እሱን ተውኩኝና በቃ ባጃጇን ሂድና ግዙ ብዬ ቦታዋን ስሸጥ ከእህቴ ባል ጋር ነው አብረው ሄደው የገዙት። እሱ ከዚህ በፊት ሌላ ትዳር አለው። በስሙ አድርጎት መጣ። አንተ እንዴት ያወራኸው ነገር ሌላ ልጅ አለ ከሌላ ሴት ያ ጋብቻ ያለፈ ታሪክ ነው፣ የኔ ታሪክ አይደለም። ዛሬ ስለምኖረው ነው እያየሁኝና እንትን እያልኩ መሄድ ያለብኝ ብዬ የበፊቱ ኑሮ በጭራሽ ምንም ነገር አላሰብኩም። ገባ ግን ልክ ንብረቷን በስሙ አድርጎ ሲመጣ አንተ እኮ ሸክላ ነህ፣ እኔም ሸክላ ነኝ፣ ተሰባሪ ነን። ለምን ባጃጁ በስምህ ካልጋ መጣ ይቀየር በለሽ አተነሳ በቃ እንዴት በስም ይሁን ትያለሽ አንቺ ባለ ንብረት አለ። ታዲያ ይሄ እኮ የግል ንብረት እኮ ነው። የቤተሰብ የውርስ ጊዜ ካስመዘገብኩት ዞሮ የግል ንብረቴ ነው። እዚህ ጋር አብረን እየኖርን እየተጠቀምንበት ከሆነ የእሱም ንብረት እኮ ነው። ወረቀት ስለያዘው ነገ ሌላ ነገር ቢመጣ ተብሎ የተደረገ ነገር እኮ ነው። ያንን አወራን፣ ያንን ተነጋገረ። በጭራሽ በቃ ተቀባይነት አጣ። በመከራ ስሙ በእኔ ተቀየረ፣ ሊብሬውም በእኔ ወጣ ባጃጁ። ከዛ ምን ሆነ? በቀል ተጀመረ። ገቢ እየሰራ ገቢ አልሰጥም ማለት ጀመረ። ገባሽ? 2 ወር ሰርቶ ገቢ የተባለ ያሳየን ምንም ከአንተ ወደቀ። ምን አይነት ልጅ ነህ በእናትህ እንደው።
አይዞሽ፣ አረጋጊው።
እና ይሄን ያህል ነው የምልህ። ከዛ ህግ ጋር በቃ ይውጣልኝ በሽጉጥ ማስፈራራት ገቢ አልሰጥም ብሎ በሽማግሌ ከአንዴ ሁለቴ ከሁለቴ ሶስቴ አዩት።
መሳሪያ የለኝም አለኝ ለእኔ። መሳሪያ የለኝም ብሎኛል ለእኔ።
አዎ እሱማ የለኝም ነው፣ ይካዳል እኮ ህጉ ጋርም እኮ ክዷል። እኔ በትክክል እኮ እኔ ነኝ እኮ የላፕቶፕ ቦርሳ ውስጥም ጨምሬ እባክህን ይሄን ነገር አውጣልኝ፣ ይሄ ልጅ መኖሩ ነው አይንሽን አይንሽን ነበር አጥፍቼ ማሳረፈሽ፣ የዚህ ልጅ መኖር ነው ለአንቺ መኖር የጠቀመች እየተባልኩ እየተዛዝኩኝ ነው። እንደዛ ስለሆነ ብቻ ቆይ ሰው አይስማኝ እስቲ ቆይ በሽማግሌ ላስመክርና ይህ የዞርሽ ለፍልፊ በእናትሽ እዚህ ደም እዚህ የዞርሽ ወይኔ አፍንዳን አሁን አንተ ጋር ለፍላክለት መስሎህ አባዬ በጣም ሲበዛ ለሴት ክብር የሌለው ቢኖር ዋሴ ለሴት ክብር የለውም። አንተ የትኛዋ ሴት ናት ይህ ሁሉ ዋጋ የከፈለች ሴት ቁጭ አድርጋ አመት ከ6 ወር ዋጋ የከፈለችለት ሴት የትኛዋ ናት ጋለሞታ የምትባለው? አንቺ ጋለሞታ፣ አንቺ ዘላ እንዲህ ነው በቃ ለአፉ ምንም ጥንቃቄ የሌለው ወንድ ማለት ነው። ሶስቱንም እርጉዝ ሆኜ የ7 ወር እርጉዝ ሆኜ በሮቶ ክዳን መጥቶ ልጄን ሐኪም ቤት ስወስደው ልጁ አንድ አይኑ ትንሽ ነው። ልጄ surgery ነው። እውነት ብነግርህ ጌታን በተወለደ በ4 ቀኑ ነው surgery የተሰራው። ግን ሲታጠበት ያውቃል። ይሄ ሁሉ ችግር ባለበት የሽንት ቱቦ ትክክል አይደለም ተብሎ አሁን 3 ወሩ ብቻዬን ፍዳ ስጠፈጥፍ የነበረው ይሄ ሁሉ ስቃይ በነበረበት እሱ ዛሬ ንብረት ይጠይቃል ንገረኝ። ሲቀጥል እሱ በሮቶ ክዳን የ7 ወር እርጉዝ ሆኜ የመጣው ይኸው ነገ ሲያድግ እሱ ወቅተዋል እያልኩኝ ይኸው አምላኬን እየተማጸንኩ በጾም በጸሎት ይኸው አይኑ አንድ አይኑ ገና ላሳየው ነው። አሳይቼው ግን ሲያድግ ካልሆነ አሁን ላይ ችግር የለውም ብሎ አንድ አይኑ ትንሽ ነው። አየህ የሁሉ ዋጋ የምትከፍል ሴት አስታርቁን ማለቱ በጭራሽ
እሺ።
ንብረት ተከለከልኩ ይላል። ንብረት በጭራሽ የእሱ ያልሆነ ንብረት ነው። በቃ አገባቡም ንብረት ፈልጎ ነው ከቄሱ ጋር ተመሳጥረው ነው የያዙኝ እንጂ በጭራሽ የእሱ የሆነ ነገር የለም። ህግ ለምን አልፈረደለትም? ለልጄ 100,000 ብር ከዛች ባጃጅ ላይ ባስቀር ለጠበቃ አስበላኝ አውቆ ብሬን፣ ባጃጄን፣ ቤቴን እንዳሸጥ እንዳለውጥ ብሎ አሳግጦብኛል። ያችን የታገደች ብር እውነት እግዚአብሔር በሚያውቀው ልጄ surgery 80,000 ብር እየጠበቀው እየተነገረው ለጠበቃ አስበላብኝ። የእሱ ያልሆነ ነገር እያወቀ እኮ ነው ያስበላኝ። አየህ፣ ስለዚህ ንብረቱ ህግ ለምን አልፈረደለትም? የእሱ ያልሆነ ነገር ነው። በቃ ይኸው ከስር እስከ መሰረቱ እኮ አይተውት እኮ ነው የፈረዱለት። ምንም በአመት ከ6 ወሩ 3,000 ብር ነው መተዳደሪያ ያለ። ከ3,000 ብር ላይ ሁለት ማነው 600 ብር ለዛኛው ልጅ ቆርጣለሁ አለ። 2400 ብር ባጃጅ ገዝቶ ኮንዶሚኒየም ካርታ ዘግቶ፣ እስኪ ንገረኝ በእናትህ አንተ ፍረድ። በቃ እዚሁ ህርኩ ተወውና አንተ ፍረድ። ይሄ ውሸት ከሆነ ስለ ልጃችን ቁስል ነበር ሊያስብ የሚገባው። ነገ surgery ያለው ልጅ ነው ትቶ የወጣው፣ ጣቱ የታጠፈ ልጅ ነው። አሁን ራሱ ከዚህ በኋላ ስንት መከራ ይጠብቀዋል ልጄ።
አይዞሽ፣ ምንም እግዚአብሔር ያውቃል ሁሉንም ነገር። ግን እንደው እኔ አሁንም እንዳልኩሽ ዋናው ይሄ እርቁ ምኑም አይደለም።
ወላጆች ጋር ይሮጣል።
ዋናው መጀመሪያ የሰው ልጅ ከራሱ መታረቅ አለበት። መጀመሪያ እኔ አሁን በጣም በአንቺም በኩል በእሱም በኩል ያለውን ነገር balance ማድረግም ስላለብኝ፣ አንቺን መስማት ስላለብኝ፣ መስማት ስለፈለግኩ ነው የደወልኩልሽ። እና በጣም በጣም በእውነት እግዚአብሔር ያክብርልኝ ያለሽን ስሜትሽን ስለነገርሽኝ። እቺን ጥያቄ ግን ልጠይቅሽ፣ እንደዚህ ብለሻል፣ ልጅ ነበር የምፈልገው፣ ባል አልፈልግም፣ በቃ ልጅ አግኝቻለሁ፣ ባል አልፈልግም።
ኧረ በእናትህ ይሄንን ብዙ ደጋግሞ ነው ያወራው። ብታይ ጌታ ምስክሬ ነው። ልጅ ባልፈልግ አልኩ እኮ፣ ስለምን ያው ሁሉ ተጎዳው? እኔ ልጅ እኮ ከሌላው እኮ ልጅ ብዙ ጓደኛ እኮ ነበረኝ እኮ፣ normal እንደዚህ ማውራት ስለ እኔ የሚጨነቁ ስለ እኔ የሚያስቡ እኮ ነበሩ እኮ። ከሱ ነው እንደ እግዚአብሔር አንቺ ጋር ለሞቷ እድሜ ለእኔ ልጅ የሰጠውሽ በቃ ልጅ ሰጠውሽ እኮ ብሎ የወጣው እኮ ጥሎኝ እኮ እሱ ነው አይደል እንጂ ልጅ ነው የምፈልገው። ጋብቻ ባልፈልግ ነው ሁሉ ዋጋ ባልከፈልኩ።
ሽማግሌ ባለበት እኮ ነው ያንን ያለችው።
ልጅ እኮ እግዚአብሔር ነው የሚሰጠው። ፍሬን የሰጠኝ እኮ እግዚአብሔር ነው። በስቃይ እየተፈተነን ያለ ነው እኮ የእሱና የኔ እኮ መከራ ነው እኮ ለልጄ የተረፈው። አይ ልጅ አለመፈለግ መፈለግ ዛሬ አይደለም የሚለኝ፣ ከማንም እኮ ይፈጠራል እኮ፣ ግን ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ነው የሚሰጠው። በቃ አለቀ። ይሄ ሊያስብ ነው የሚገባው።
እሺ
ይህንን ደጋግሞ ሽማግሌ ፊትም አውርቶታል። ልጅ ነው የምፈልገው አለች።
እሺ።
እኔ እስከ ስንቱ እኮ እፈልጋለሁ እኮ ከእንደሱ አይነቱ እንደዚህ ጋለሞታ እየቀጠቀጠኝ ተው አልኩ። ባባ የ2 ወር እያጠባሁት እኮ እንዴት ማጅራቴን ብሎ ገላጋይ ሁሉ ሲገባ ገላጋይ ሁሉ በጥፊ ነው የተመታው። የሚገርም ብልግናው እኮ።
እንግዲህ እኔ እንዳልኩሽ ዋናውም ሀሳብ ይሄ ነው። እንግዲህ በአንቺ በኩል ያለውን ነገር ስለሰማው በጣም አመሰግናለሁ። ግን እስኪ ደግሞ እንግዲህ ጊዜ እንውሰድ እናስብ። በተለይ ደግሞ ያው የልጁ ጉዳይ ያው ግዴታውም አለበት። ያው እኔ ፊት ለፊት ነው የምናገረው በነገራችን ላይ፣ ያው አጠገቤ ነው ያለው፣ ግዴታ አለበት ልጁን በስነ ስርዓቱ። አሁን ግን ምንድነው እንደውም እሱ እያለኝ ያለው እኔ ልጁንም እንኳን እንዳላይና እንዳልጠይቅ ወደዛ እንዳልመጣ አስደርገውኛል፣ በተገኘበት ይታሰር ነው ምናምን የሚል ነገር።
ያው እሱን ልንገርህ እኮ አባ፣
አዎ
ተቆራጭ ለልጅ ተቆራጭ ባባ ይጣጥበታል። Surgery ተሰርቷል። ካካው እየተጨናነቀ ነው የሚወጣው፣ በትክክል አይወጣም። እግዚአብሔር ይመስገን መልአኩ ረድቶኝ አሁን ነው መውጣት የጀመረው። ካካው ያውቃል ይሄንን እና የቆርቆሮ ወተት ስለሚጠጣ 2300 ብር ምንም ነገር ስለማይስማማው 2300 ብር በወር ተቆራጭ ያዘ። መለያየታችሁ ግድ ከሆነ ይህን ቁረጥ ሲባል ጠፋ። አልቆርጥም ንብረት ነው የወጣሁት አልቆርጥም በማለት ነው መሰለኝ ጠፋ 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 እንጂ በፊት እየመጣ ያየዋል። እዛ ፍርድ ቤት እየተመላለስን እየመጣ ያየው ነበረ። ያየዋል። ከሰው ጋር ነው የሚመጣው። ለምን በሽጉጥ ነው ሲመጣ ሰላም የለውም። በእስክሪብቶ ይዞ ፈርሜ አስፈርሜ ወጋሻለሁ ይላል። ለዚህ እኔ ሄጄ እኔ ከሰው ጋር ላኩልኝ፣ ከሰው ጋር ከተቻለ ከሰው ጋር እየፈራሁት ነው ለህይወት ስላቸው ከሰው ጋር እየመጣ ሽጉጥም ስለ ምክንያቱ ያም ስለነበረ ከሰው ጋር ነው እየመጣ ሄድ ያው ከሰው ጋር ብቻውን ከሆነ እንዳታሳዩ ብሎ ህግ ቤት ፍርድ ቤት ፈራ እንትን አለ ማለት ነው፣ ፈረደ። ከዛ የልጅ ተቆራጭ ባለመስጠቱ ነው እንጂ የቀረው። እኔ ዛሬም ነገም የልጅን ተቆራጭ አምጥቶ ማየት መብቱ ነው እኮ። መጀመሪያም እኮ ተብሏል እኮ ይኸው ልጁ ጤነኛ ልጅ ስላልሆነ ቢችል ውጪ ነበር ይዛ መታ የምታሳይክ፣ ግን አንተ ሰው ይዘህ ቤት ሂድ ነው ተብሎ የተፈረደለት እንጂ በራሱ ድክመት የልጅ ተቆራጭ ያችኛዋ ሚስቱም ደወለችልኝ፣ ወንድሜ ብሎ ደወለ ህፃኑ በቀደም ዕለት። የሚገርምህ ያ የትምህርት ቤት እባክሽ አባቴ ስልክ አላነሳ ብሎኝ ነው እባክሽን አለኝ። ጥርስሽን ነክሰሽ አሳድጊ፣ ከእኔ ጋር እኮ ተለያይቷል። እኔ አላውቃትም አታውቀኝም። በልጁ በህፃኑ የተነሳ ነው። ልጁ ማውራት ሲጀምር ወንድሜ ታወራዋለች። አይ በሁለቱም ቦታ ውጥረት ላይ ነው ሰውየው። ላይቴ ሰው እንዲህ አይነት ነገር አልቻለም። እግዚአብሔር ይመስገን፣ እግዚአብሔር ነው ያኖረኝ። እኔ አመት ከ6 ወር ቁጭ አድርጌ እና ዋጋ ስከፍልለት ለዚህ ለብላቴና ያዘጋጀልት ፈጣሪ አለ። ገባህ? እኔ አይደለም ሰጠኝም። ባጃጇ ገቢ አለኝ፣ በገቢ ቤት ኪራይ የለብኝ፣ ክብሩ ይስፋ። እኔ ምንም አላሳጣኝም። እሱ የአባት ፍቅር ያጣል ብዬ ነው እስከ ዛሬ ድረስ 35 ዓመት ድረስ ሳልወልድ የቆየሁት። ቢያንስ ልጅ ምግብ አይደለም አባ፣ የአባትና የእናት ፍቅር ያግኝ በሚለው ነው የቆየሁት።
ትክክል።
ከአንቺ አሮጊት አንቺ ይመጣ አይ በየቦታው ልጅ እየፈለፈሉ እንደዚህ ገቢ በማሳጣት ነው እንጂ የተከለከለው ሌላ ማንም አላስደርግ አላለው። ሲከፍል ልጄ ነው ሲል ተቆራጭ ሲያረግ ያ ሰዓት ይምጣና ተብሎ ፍርድ ቤቱ እንትን ያለው ነው።
ጥሩ። እሺ፣ እንደዚህ እንደዚህ እና እስኪ
እኔ አላሳይም መልኩ አላሳይም አላልኩኝም።
እንደዚህ ደግሞ እናስብ እስኪ። እንግዲህ መቼም የሰው ልጅ በህይወት ውስጥ ወንድ ልጅ እንግዲህ አይጣ ይባላል እንደውም አይደል? በአንድ አባባልም አለ። መቼም የህይወት ውጣ ውረድ ሊገጥም ይችላል። ሰው ገንዘብ ሊያጣ ይችላል። ወንድ ልጅ ገንዘብ ሊያጣ ይችላል። በቃ ቆይ
ወይኔ አባ ቆይ እሱ ጋር ደግሞ ቆይ የገደልኩልህ ብር አጣ አትልም።
እሺ፣
ይኸውልህ አሁን አንተ በቃ አሁን እንትኑ እውነቱ ቦታ እንደ ፈጣሪ ቆመክ ነው በቃ ኖረክ ነው የምታወራኝ።
አዎ አዎ፣ በእውነት እኔ እግዚአብሔር ምስክሬ ነው፣ ገለልተኛ።
ትክክል ነው የማወራኝ። የሚገርመው ቦታው ሲሸጥ ቤተሰቦች የተቸገሩ ቤተሰቦች አያውቁም። ይኸው ከአንተ ጋር ሁለት ሰው ስናገር ዛሬ ይኸው ልጄ ምስክሬ ነው። እረፍ አባ። እና ተቸገሩ ሲል 100,000 ብር አንስቼ ለቤተሰቦች ለእሱ ሰጠሁት። እሱ የሚያደርገውን አረገ። አንድ በል 100,000 ብር ቼክ በፈረመ። ሁለተኛ እረፋ እረፋ ቦ እንደሱ አረኩ። ሁለተኛ ያ ቦታ ሲሸጥ ይኸውልህ የፍቺውን ከስር ልንገርህ፣ ይሄ ወሳኝ ክህሎት የሚባል አዲስ አበባ አለ አይደል? ይሄ ቦታ ሲሸጥ ውክልና የሚሰጥበት እሱ ለካ ፍቺን አዎ ፍቺ አስቀድሞ ማወቁን የምታውቀው እውነት ያደነዝዘ ሲኖር ይሄ ነው።
ውልና ማስረጃ
ሄዶ እዛ ወሳኝ ክህሎት ፈረመ ራሱ ማለት ነው። ከዛ ወሳኝ ክህሎት ጋብቻ ምናምን በቃ ባል ለመሆኑ ምናምን አጠናክሮ ቁጭ ብሎልሃል። ለካ ኧረ እኔ ፍቺን አይደለም በመልካምነቴ አለው እኔ በቃ ህይወቴን እየኖርኩ ነው። ነገ ይሄ ልጅ የት ነው የማደርሰው የሚለው ሀሳብ ነው ከፈጣሪ በታች እያሰብክ ያለው። ለካ እሱ በውስጡ ክፋት ነበረውና ወሳኝ ክህሎት አወጣ። ምን አለ፣ አዲስ አበባ እኔ መውጫ መግቢያውን አላውቅም። ሄድን አብረን ሄድንና ፈረመ። አብረን ሸጠናል የሚል ሄድ የቤተሰብ ቦታ ያልኩኝ ሸጠን። ከዛ ፍርድ ቤት ሲቆም ምን አለ፣ አብረን የሸጥነው ንብረት ስለሆነ ይገባኛል ብሎ ወረቀት አቀረበ። አብረን እኔ ፈርሜያለሁ። ስለፈረመ የሚያገኝ መስሎታል። አየህ አንድ በል ሶስቱንም ህግ ከስር እስከ መሰረቱ ምስካሪዎቹ ሁሉ እኛ ምንም ነገር ስላላገኘም ብለው እሱ ጨረስን፣ አለቀ። ቦታው ሲሸጥ ደላላዋ ናት የገዛችው። አይ ደላላዋ ቦታውን ገዛችው። ደላላዋን ምስካሪ ብሎ እኔ ንብረቴን ታውቂያለሽ ለመሆኑ ቦታ የሸጥኩልሽ ለአንቺ ነው፣ ነይ የቤቱን ዕቃ ሁሉ ነይና ምስክር ሁኚልኝ ብሎ ይዟት መጣ። የገዛችውን ሴትዮ ግን ለእኔ ያለኝ ደላላ ናት። እኔ ተሰርቶ ደላላ መሆኗን ነው የማውቀው። ደላላዋም እሷ ናት። 37,000 ብር የምትበላው ደላላዋ በ percent አቤ ናት አለኝ ማለት ነው። አየህ ልትመሰክር መጣች ሴትየዋ። እኔ አልመሰክርም፣ እኔ ቦታውን የፈጠነች አባተ የሚል መሆኑን ነው የማውቀው። እኔ ምንም ነገር የማውቀው ነገር የለም ወንድሜ ብላ ጥላው ሄደች ማለት ነው። አልመሰክርም እኔ ብላ የገዛችው ቦታውን ሴትየዋ ግን ደላላ ናት። እኛም ስናውቀው ደላላ ናት። የእኔ ቦታ ግን የገዛችው አየህ ሴትየዋ ናት። ታዲያ 37,000 ብሩ የት ሄደ? አየህ አንቺ ቦታዬን ከገዛሽ 37 ባልሽ ነዋ ደላላ የደላላ ብር እኮ የበላው። አየህ ጭራሽ መቅሰል ሆነብኝ ለእኔ። አየኸው ከዚህ ከግራ ኪስ ከቀኝ ኪስ ወደ ግራ ኪስ ይደረጋል። እስኪ ወንድሜ አንተ ወንድ ነህ መቼም እስኪ የደላላ እኔ ይሄን ሁሉ ዋጋ እየከፈልኩለት ሳልሰስት እያረኩ ለዚህኛውም ልጁ ለዛኛውም ልጁ እግዚአብሔር በሚያውቀው ያ ሁሉ ነገር እያደረግኩ ከዚህኛው ከቀኝ ኪስ አውጥቶ ወደ ግራ ኪስ መክተቱ ጥሩ ነው? ስህተት አይደለም? የደላላ ብር እኔ አልበላውም። የበላው እኮ ባልሽ ነው። ኧረ ተይ። አዎ ለምስክርና የጠራሽ መጣ። የዛን ቀን የመጣች። ስለዚህ እንደዚህ አይነት foul እኔ ላይ ይሰራል። ይሄ ሰው 100,000 ብር ያህል ለማንም ለየትኛውም ዘመዴ ሳለች 100,000 ብር ተቸገሩ ሲልም 50 ይበቃል 50 በባባ account እናስቀምጥለት ሲያድግ እንኳን እኮ ለሆነ ነገር ሰው ብር ያልቃል። አሁን እዛ ምናምን አብሮ የሚኖር ሰው ይሻለኛል። ነገ ላይ ለምን እቺ ብር ታልቃለች ነገ አልወጣቀስም ብዬ 100,000 ብር ፈርሜለት እንደገና ደግሞ ለጠበቃ አስፈላጊ ሁለተኛ ጥፋት ደግሞ ለድላላ ከዚህኛው ኪስ ወደዚህኛው ኪስ ማድረግ ምንኛ ነው። እላይ ላይ ፍቺን አስተናግዶ መኖር የማይፈልግ ወንድ ስለሆነ ነው የሄደው ልልክ ነው አባዬ።
እሺ እንግዲህ እንዳልኩሽ ቅድም በጣም ነው የማመሰግነው አንቺን የእውነት ያው በሀሳብሽን ስልክ እንደሱ እሱም ታሪኩን በሱ በኩል ያለውን አቀረበ፣ አንቺም በአንቺ በኩል ያለውን እውነት ነገርሽኝ። ትልቁ ነገር እኔ ቅድም አንቺን ብለሽዋል፣ የማስበው ደግሞ አሁን ከእናንተ ከሁለታችሁ ግንኙነት ባሻገር ግን እኔ የእናንተ ምንም አለመግባባት ሰው ሲፈጠራል ሊለያይ ይችላል፣ ግን ያ አይደለም point ኡ። ከተቻለ ችግርን መፍታት ነው ከትዳርን ከመፍታት በፊት። አይ ካልሆነ ደግሞ እንደው የመጨረሻው አማራጫችን ይሄ ነው ከተባለ ግን ሰዎች ስለዚህ ስለ ብላቴና ማሰብ አለባችሁ ብዬ ስለማስብ ግዴታም አለባችሁ። አንተም ግዴታ አለብህ፣ እሷም ግዴታ አለባት። ስለዚህ ይሄን ግዴታችሁን የምትወጡበትን መንገዶች ከዚህ በኋላ ሰው እኔ ሁሌ የምናገራት አንድ ነገር አለች። ወንድ ልጅ ለልጅህ ቀለብ ቁረጥ ተብሎ ፍርድ ቤት መቆም የለበትም። ሞራል ይሄ በጣም ስህተት ነው። ምክንያቱም እያለው ለወለደው ልጅ የሚሰስት ከሆነ እያሰበ አይደለም ይሄ ሰውዬ ማለት ነው። In fact ከሌለው እኮ የለውም፣ ሰው አይቆረጥም፣ ገንዘብ ሊያጣ ይችላል። ቅድም ያልኩሽ ይሄንን ነው። እኔ ምናልባት አሁን አንቺ እንደው ይሄን ጥያቄ ሳነሳው እንደውም እነዚህን ሀሳቦች ጨመርሽልኝ እንጂ የሰው ልጅ ወንድ ልጅ ገንዘብ ሊያጣ ይችላል። ገንዘብ ካጣ ያው መሸሽ ነው አማራጩ። ማለት የዛ ሄዶ ላለማየት ላለመጋፈጥ ያንን ነገር ገንዘብ እስኪያገኝ ድረስ የሰው ይደበቃል። ወንድ ልጅ ይሸሻል፣ ይደበቃል፣ የሆነ ነገር ያደርጋል። ካለው ግን እያለው ከሆነ ግን በቃ ራሱን አይምሮውን ይጠይቅ ማንም ሰው ገባሽ? ንጹህ አይምሮ ያለው ሰው መቼም ለልጁ ቀለብ ከልክሎ እሷ ሸሼ ገዳም የሚል ከሆነ ይሄ ከባድ ነገር ነው። ስለዚህ ይሄንን ያው እሱም ያስብበታል ከዚህ በኋላ ብዬ አስባለሁ። አንቺን ግን በጣም ነው የማመሰግንሽ። እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው። እሺ እሺ። አንተ እሷ ለንብረት ንብረቴን at least እኔ ትዳሬን ካጣው አይደል ንብረቴንስ እንዴት አጣለሁ አልከኝ። ምን ንብረት አለ? የእሷ ነው እንዳለ እኮ ለዛውም የምታውቀው ከትዳር ከአንተ ከማግኘቷ በፊት ያፈራችው ንብረት እንደሆነ ነው አይደል የሰማሃት?
የሰማሁት።
አዎ። ታዲያ የትኛውን ንብረት ነው አንተ የምጠይቀው?
ለምሳሌ አሁን የቤተሰብ የውርስ ንብረት የምትለው ማለት ነው። ማለት በነገራችን ላይ ሰው ከህሊናው ከራቀ ማለት ነው ተነጋግሮ መተማመን አይቻልም። እና እኔ ያለቻችሁ አሁን ይሄ
የቤተሰብ የውርስ ንብረት የግል ንብረት ነው።
ገብቶኛል።
አንተ ለምሳሌ ቤተሰቦችህ ንብረት ቢሰጡክ ልነግርህ ነው። አንተ ቤተሰቦችህ ንብረት ቢሰጡ 100 ፎቅ ቢሰጡ ያንተ ነው። የቤተሰቦችህ የውርስ ንብረት ስለሆነ የግል ልልህ ፈልጌ
ትክክል ነው ትክክል ነው። ትክክል ነው።
ከዛ ግን እንዴት ወደ ጋራ መምጣት ይችላል ደግሞ ሌላ መንገድ አለው ራሱ።
ትክክል ነው። አሁን ይሄ ንብረት ማለት ነው የውርስ ንብረቱ በእሷ ስም አይደለም፣ እህትየዋ በእሷ ስም ነው። ቦታው ትልቅ ነው። ቦታው ትልቅ ነው። ሽንሸና ሲመጣ እዛ እየኖርን ነው። ሽንሸና ሲመጣ ማለት ነው ለእህቷ ተሰጠና ሌላው የተረፈው ለሌላ ሰው ተሰጠ። ቦታው በቂ ስለነበር ለሁለት ሰው ይገባል ብዬ ማለት ነው ብዙ ክርክርና ብዙ ውጣ ውረድ ወጥቼ ወርጄ ማለት ነው ሌላ ቦታ ከዛ ሰፈር ውጭ ማለት ነው ሌላ ቦታ ተቀበልኩ። በጣም ብዙ ደክሜ ማለት ነው። በጣም ብዙ ማለት ከእንትኖች ከመሐንዲሶች ማለት ነው።
ከማን ነው የምትቀበለው?
ቦታው 256 ካሬ ነበር።
የማን ነው ቦታው?
የሚሸነሸነው
የማን ነው ቦታው? የማን ነው
ቦታው?
የሰዎች በቃ የእሷ ቤተሰቦች ነው። ይሄ እኮ ነው አሁን እዚህ ጋር አሁን ምን መሰላችሁ፣ ለአንተም ለሌሎችም ሰዎች ምናልባት ከጠቀመ አሁን እኛ ማውራት ያለብን በእኛ ነገር ነው አይደል? ባለን ነገር ነው አይደለ? አንተ ባለህ ነገር of course ማንም ሰው ለምሳሌ ሚስቱ ሀብታም ብትሆንለት የሚጠላ ሰው አለ? ባሉ ሀብታም ባሏ ሀብታም ቢሆንላት የምጠላ ሚስት አለች? የለም እኮ ገባህ አይደለ? አንተ አሁን ተሯሩጠህ ምን ብለህ የቤተሰቦቿን ነገር እንድታገኝ ብታደርጋት ሚስት ናት፣ ይገባታል እኮ ገብቶሃል አይደል? ግን ያን ማድረግህ ያንተ እንዲሆን ዋስትና አይደለም። ይሄን ነው መረዳት ያለብህ። ገባህ? ያ በቃ አንተ በባልነት
እየሰራ አይደለም ትላለች። ለምሳሌ እየሰራ አይደለም እኔ የምሰራው የነበረው መስሪያ ቤት ነው፣ አለማ ፋርም ማለት ነው። ከዛ መመላለሱ በቀን 70 ብር መመላለሱ እንትን ሲለኝ ማለት ነው ከሱ የተሻለ ስራ በሳምንት 3600 ብር ሰራ ነበር በሳምንት ማለት ነው።
ባጃጁ ነው?
No፣ ሌላ ስራ ሰራ ነበር።
ሌላ ስራ። እሺ።
ይሄ ባጃጅ እስከሚመጣ ማለት ነው። አሁን በጣም ብዙ ማለት ሰው ከህሊናው ከራቀ መጀመሪያ ማለት ነው። ሰው እኮ ህሊና ካለው
ባጃጁን በእሷ ስም ነው ያስደረገኝ ወንድሙ አልከኝ።
የእህቷ ባል።
የእህቷ ባል ማነው?
አዎ
የእህቷ ባል። እሺ፣ በእሷ ስም አስደረገኝ አልከኝ። ይሄ እኮ ይኸውልህ አሁን እሷ ያለችውን ሰምተሃል።
አዎ
ስትገዛ አንተ በራስህ ስም ነው የገዛው። ከዛ ነው የተቀየረው። ይሄን አልነገርከኝም ነበር።
አዎ። ግን እኔ አሁን የደላላ ለምሳሌ የደላላ አሁን የደላላ በላ በጣም የሚያሳዝን በእውነት እግዚአብሔር ግን ምናልባት ማለት ነው እኛ እግዚአብሔር
አዎ፣ የደላላም በልተሃል አለ። ያቺ ምስክር ብላ ያመጣሃት ናት ያወራችውን ያለች እኮ ሰምተህ የለ?
በፍጹም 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 በእውነት እግዚአብሔር ያውቃል የውስጥን እግዚአብሔር እኮ መልስ ይሰጣል።
አላ እንትን አላልክም። እግዚአብሔር ያውቃል። አዎ፣ የውስጥ ኑሮ የሚያውቀው። አዎ፣ እውነት በቃ እውነት ነው።
ሊዘገይ ይችላል እንጂ እኔ ከሱ ደግሞ እጠብቃለሁ። እኔ ስለ እውነቱ ማለት
ሁላችንም የልባችንን የሚያውቀው እግዚአብሔር ነው። እኔም ሁሌ እላለሁ፣ ይኸውልህ እኔን ብትዋሹኝ ባትዋሹኝ ለእኔ ለህሊና ነው።
እኔ ማለት ነው
እውነትን ይዘህ ስትመጣ ያው መፍትሄ ታገኛለህ አይደለ? በተቻለ መጠን አሁን ትልቁ ነገር መፍትሄ ስለሆነ ማለት ነው። አሁን እኔ ጥያቄ አሁን ስራ የለኝም ምንም የለኝም ብለኸኛል። እኔ እኮ ያን አዝኜ ነው እኮ አሁን እሷም እንድትረዳ ስለምናጣም ደግሞ እውነትም ስለሆነ የሰው ልጅ ስራ ካቆመ ገንዘብ ከየት ያመጣል? አይታተም ገንዘብ። ስለዚህ አሁን ትልቁ ነገር ግን ስራ ምንም ቢሆን ስራ ሰርቶ ሰው ደግሞ ለልጁ መስዋዕትነት ይከፍላል። እሺ፣ እኔ አሁን በጣም ነው የማዝነው። ስራውን ምንም ስራ መምረጥ የለብንም። መጀመሪያ ደረጃ ለመኖር survive ለማድረግ መብላት አለብህ እኮ፣ ካልበላህ ትኖራለህ።
ግድ ነው ግድ ነው ግድ ነው
ገባ? ስለዚህ አሁን የስራውን ማማረጡ ምኑ ምኑን ትተህ መጀመሪያ የተገኘውን ስራ፣ የቀን ስራ፣ ምንም የጉልበት ስራ፣ ምንም ነገር መሞከር ነው። መጀመሪያ አእምሮውን ማዘጋጀት ነው። ገባህ አይደለ? ለራስህ ነው ይሄንን የምነግርህ።
ትክክል ነው ትክክል ነው።
አዎ፣ መኖር አለብህ። እንዴ ካልበላህ አትኖር አይደለ? ከዛ በኋላ ለልጅ ማሰብ አለብህ። ለልጅ ዋጋ መክፈል አለብህ። ለዛውም ደግሞ የጤናውን ሁኔታ እንግዲህ እንደሰማሁት ትንሽ ይከብዳል አይደል? ስለዚህ ለሱ የተቻለን ይኸው ምንድን ነው ያለችው? ቃል በቃል ነው ያለች። ይኸው ልጁ የልጁን ከቆረጠ ለምን አይመጣም ነው ያለችው። ስለዚህ እኔ ደግሞ ምናልባት አሁን ስራ የለኝም ምንም የሚለው ነገር ስለተረዳሁክ፣ በጣም ስለተረዳሁክ ነው ይሄን ነገር። አሁን ልጅ ናፍቋል፣
በጣም በጣም የሚገርመው እኮ እኔ አሁን እየሰራው እየከፈልኩኝ ማየት ስራ አልጀመርኩም።
ማየት ትፈልጋለህ?
እሱ ቀላል ነው። ነገር ግን የአንድ አመት ውዝፍ ሁሉ ካልከፈልኩ አሁን እኔ አፈጻጸም ራሱ ይዘው ነው የሚጠብቁኝ። እንዲህ እንደምታወራው አይደለም። በእውነት እኔ ከእግዚአብሔር መልስ እጠብቃለሁ በሁለታችን መካከል ማለት ነው። እኔ እንጃ
ስለዚህ አንተ አሁን ምንም ገንዘብ የለህም በቃ።
አንድ ብር የለኝ።
ስለዚህ እኔ አሁን ማለት ልጅን ለማየት ምናልባት እሷ እንግዲህ አንድ ወሩን ይዞ ቢመጣ ነው እኔ I think መጨረሻ ላይ ያለች ይመስለኛል።
እነሱ አፈጻጸም እጃቸው ላይ ይዘው በተገኘበት ይታሰር የሚል ማለት
አንድ አመት ሙሉ በቃ ከቤት ከወጣ በኋላ ምንም ቀለብ ቆርጣ አታውቅም ለልጁ።
የለም። የት አለ? እኔ ምን account ላይ ምን የለኝ ምን የለኝ።
በምንድን ነው የምትኖረው አንተ? አንድ አመት ሙሉ በምን ኖርክ?
በቃ እየዞርኩኝ ዝም ብዬ የቀን ስራ ሳገኝ እሰራለሁ። እንዲሁ ነው እየኖርኩ ያለሁት። ባሌ ሁሉ ነበርኩ። እኔ ከዚህ ራሱ እኮ ስራ እንዳልፈልግ ስራ እንዳልጀምር እኮ አድርገውኛል። ከአዳማ ራሱ ማለት ነው። ስለዚህ ባሌ ሁሉ ነበርኩ።
አሁን የት ነው የምትኖረው?
አዲስ አበባም
አሁን የት ነው የምትኖረው?
እኔ የትም አልኖርም። ቤትም አልተከራየውም፣ አቅምም የለኝም፣ ስራም የለኝም። በእውነት እኔ በማውቃቸው ሰዎች ነው እየሄድኩ ራሱ ሁሉ ማድረው።
ሹፍርና እና ምንድን ነው እሰራለሁ ያልከው? ምንም ነገር
ንብረት ክፍል
እና ሹፍርና። እንግዲህ ምናልባት በዚህ ሰዎች የሚደውሉልኝ ከሆነ አንተን እንግዲህ ፈትነው በስራ ታይቶ በስራ ምናልባት ያስገባዋል ብዬ አስባለሁ። ትልቁ ነገር እንዳልኩት እንግዲህ ማሰብ ጥሩ ነው። በጋራ ሰው ይሳሳታል። ዋናው ከስተቱ ማረም፣ ራስ ለህሊና መቅረብ ነው ዋናው። የህሊናችንን ጉዳይ ካልዘነጋ ሌላው ነገር ቀላል ነው ብዬ ስለማስብ ለሁሉም ነው ይሄንን ማስተላልፈው፣ ለአንተ ብቻ አይደለም። ስላቀረብክልን ታሪክ ግን ስላካፈልክን ታሪክ እኔ አመሰግናለሁ በጣም በተመልካቾች ስም።
አመሰግናለሁ።
በተቻለን መጠን እንግዲህ ማገዝ ባለብን የባለሙያ እገዛን ጨምሮ የተቻለንን ነገር ለማድረግ እንሞክራለን ለአንተ ማለት ነው። ህመሞች ግን አሁን by the way እነዚህ የልብ ስብራቶች ይኸውልህ ካልታከሙ ከባድ ናቸው። ገባ? እነዛን ነገሮች ለመቀየር የተቻለንን ነገር እናደርጋለን። በእምነትም ጠንከር በል፣ በዛ ምላሽ አለ አይደለ? በእምነታችን ስንበረት
በእምነት አልሰማህም ያለችው
አዎ ያንተን ነው አሁን እየነገርኩ ያለሁት። መበርታት መጠንከር ነው።
ያ ነው የሚያስፈልገው። ተመልካቾቻችን ከዛሬ እንግዳችን ጋር ያደረግኩት ቆይታ ይህን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እንገናኛለን። እስከዛው በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። አለምሰገድ ታደሰ ነኝ። መልካም ጊዜ።